يا أيها الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم። ትንሽ ላስታውሳችሁ የፈለግኩት በሰብር ዙሪያ ነው። ሰብር ላይ መጽናት፣ አላህን ስብሓነሁ ወተዓላ በማምለክ ዙሪያ፣ የአላህን ፊት በመፈለግ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ በመከተል መጽናት አላህ ዘንድ ትልቅ ምንዳን ያስከፍላል። የላቀውን ጀነት ያሰጣል። ሰብር የሌላቸው ሰዎች ኢባዳ ላይ አይዘወትሩም። ሰብር የሌላቸው ሰዎች ሙሲባ ላይ ሰብር አያደርጉም። ሰብር የሌላቸው ሰዎች ዝክር አይሉም። ሰብር የሌላቸው ሰዎች ሰላትን በጀማ አይሰግዱም። ሰብር የሌላቸው ሰዎች ኸይር ስራቸው ቀጣይነት አይኖረው። አላህ ስብሓነሁ ወተዓላ የተለያየ የቁርአን አንቀጹ ላይ ሰብር እንድናረግ መክሮናል። አላህ ምን ይላል?
يا أيها الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون.
يا أيها الذين آمنوا اصبروا وصابروا ይላል። እናንተ ያመናችሁ ሰዎች ወይ ሰብር አድርጉ። ሰብር የሌለው ሰው አቂባው ይበላሻል። ነቢዩ ዓለይሂ ሰላቱ ወሰላም ጦርነት ላይ ይህ ሰውዬ የጀሃነም ነው ብሎ ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦቹ በጣም ገረማቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዝም ብሎ በስሜታቸው አያወሩም።
وما ينطق عن الهوى إن هو إلا وحي يوحى.
وما ينطق عن الهوى إن هو إلا وحي يوحى ነው። ከአላህ የሚመጣላቸው መልእክት ቢሆን እንጂ ከስሜታቸው የሚያወሩ ነቢይ አይደሉም። እንዴት አንድ ሰው ሰይፍ ይዞ አንገቱን ለመስጠት ለእስልምና ከቤቱ የወጣ ሰው እንዴት ለጀሃነም ሊበቃ ይችላል? በጣም ተገረሙ ሰሃቦች። ከዛ በኋላ መከታተል ጀመሩ። ይህ ሰውዬ እንዴት እንደሚሆን፣ በምን ሁኔታ እንደሚሞት፣ ምን እንደሚገጥመው መከታተል ጀመሩ። ከዛ በኋላ ጦርነቱ ሲካሄድ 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 ሙሲባው ሲበዛበት የራሱን ሰይፍ መሬት ላይ ተክሎ ራሱን አጥፍቶ ሞተ። ሰብር የሌለው ሰው ኸይር ስራ ላይ መጽናት አይችልም። ሰብር የሌለው ሰው ሰላቱ ላይ መዘውተር አይችልም። ሰብር የሌለው ሰው ሐጅን በስነ ስርዓት ማድረግ አይችልም። ሰብር የሌለው ሰው ዘካን በስነ ስርዓት አይሰጥም። ሰብር የሌለው ሰው ሰላትን በጀማ አይሰግድም። ሰብር የሌለው ሰው ዝክርን አይልም። ሰብር የሌለው ሰው ሌሊት ተነስቶ ወደ መስጊድ በጨለማ አይመጣም። ሰብር ያላቸው ሰዎች ግን ሌት ተቀን በኢባዳ ራሳቸውን busy አድርጎ ከአላህ ጋር ይገናኛል። አላህ ስብሓነሁ ወተዓላ ምን ይላቸዋል ለነቢ ዓለይሂ ሰላቱ ወሰላም?
واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه.
ነፍስን አርጋት እነዛ ጌታቸውን ቀንም ማታም ከሚጠሩ ሰዎች ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ምን ይላሉ? የሚጠበቅ አላህ እንዲጠበቅ ያደርገዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ومن يستغن يغنه الله አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሚብቃቃ አላህ ያብቃቃዋል አሉ። አላህ በሰጠው ነገር የሚብቃቃ ሰው አላህ ይጨምርለታል፣ ያብቃቃዋል። ካገኘው ልቡን ማያንጠለጥል፣ በታየ ነገር ሁሉ አይኑን ማይወረውር፣ ነፍሱን በተገኘ ነገር የማያንጠለጥላት የሚብቃቃ ሰው አላህ እንዲብቃቃ ያደርገዋል አሉ ነቢ ዓለይሂ ሰላቱ ወሰላም። ومن يصبر يصبره الله አሉ ነቢ ዓለይሂ ሰላቱ ወሰላም። ትዕግስት የሚያደርግ ደግሞ ትዕግስት ላይ አላህ ያጸነዋል፣ ትዕግስትን ይሰጠዋል አሉ ነቢ ዓለይሂ ሰላቱ ወሰላም። ዛሬ እኛ ሰብር ከማጣታችን የተነሳ ሰውም ሲሞት እንረብሻለን። አደብ የለም፣ ስርዓት የለም። አገር ይረበሻል፣ ሰፈር ይረበሻል፣ ሰው ይረበሻል። አሊም አለ ጃሂል አለ ይባል። ቀኝ እጄን አጣው፣ የኔው ሸበላ ጠፋብኝ፣ ተቆረጥከ ወይ ልቆረጥ፣ ወጣህ ወይ ልውጣ የማይባል በደል የለም። ነቢዩ ዓለይሂ ሰላቱ ወሰላም ኢብራሂም ልጃቸው ሲሞት ቀልባችን ታዝናለች ያ ኢብራሂም አሉ ነብዩ አለይሂ ሰላቱ ወሰላም። አይናችንም እንባን ታነባለች አሉ ነብዩ አለይሂ ሰላቱ ወሰላም። ነገር ግን ጌታችን የሚፈልገውን ነገር እንጂ ምንም አንልም ያ ኢብራሂም እንለያለን አሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም። ተመልከት፣ ምንም አንልም፣ በቃ አላህ የሚወደውን ነገር ቢሆን እንጂ ምንም ከምላሳችን አይወጣም። በሚደርስብን ሙሲባ ሰብር እናደርጋለን ያሉ የአላህ መልእክተኛ። ስለዚህ ሰብር ትልቅ ቦታ አለው። አላህ ቁርአን ላይ
ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين።
በተወሰኑ ነገሮች እንፈትናችኋለን ይላል አላህ። ከፍርሃትም እንፈትናችኋለን፣ ጠላት በመሾም ወይንም ደግሞ ጠላትን በመሰለጥ በፍርሃትም እንፈትናችኋለን፣ በረሃብም እንፈትናችኋለን፣ ገንዘባችሁንም በመቀነስ እንፈትናችኋለን፣ ነፍስን በማጥፋት አባት በመሞት፣ ወንድም በመሞት፣ እህት በመሞት፣ ልጅ በመሞት፣ ሚስት በመሞት፣ አጎት በመሞት እንፈትናችኋለን ይላል አላህ Subhanahu Wa Ta'ala። ዱንያ የፈተና አገር ነች አሉ ነብዩ አለይሂ ሰላቱ ወሰላም። ዱንያ የእብትላ አገር ነች። ዱንያ ተረጋግተን የምንኖርባት አገር አይደለችም። የሰው ልጅ ዱንያ ከመጣበት ሰዓት ጀምሮ የፈተና የእብትላ አገር ነች። አላህ በሚቀድረው ቀድር በሚወስነው ውሳኔ ትረጋጋለች፣ ታምናለች፣ ጀነት አለላት። አላህ በሚወስነው ውሳኔ ትረበሻለች፣ አገር ትረብሻለች፣ መንደር ትረብሻለች፣ ራሷን ትረብሻለች፣ ትጨነቃለች፣ ይሰቀላል፣ ጀሃነም አለለት ነው። በቃ የዱንያ አገር እቺ ሀገር ፍትና ነች። ገንዘብ ማግኘት በራሱ ፊትና ነው። ያለ ማግኘት ፍትና ነው። ልጅ መውለድ ፍትና ነው። ያለ መውለድ ፍትና ነው። ሀብታም መሆን ፍትና፣ ያለ መሆን ፍትና። ግን አላህ በሚሰጠው ነገር ተብቃቅቶ ሰብር አድርጎ ትዕግስት አድርጎ ደግሞ የሄደ ሰው አላህ ትልቅ ምንዳ ይከፍለዋል አሉ ነብዩ አለይሂ ሰላቱ ወሰላም። ሌላ ሐዲሳቸው ላይ ነብዩ አለይሂ ሰላቱ ወሰላም የሙእሚን ጉዳይ በጣም ይገርመኛል አሉ ነብዩ አለይሂ ሰላቱ ወሰላም። ሁሉ ነገር ኸይር ነው አሉ ነብዩ አለይሂ ሰላቱ ወሰላም። ሸር ቢያገኘው ሰብር ያደርጋል አሉ ነብዩ አለይሂ ሰላቱ ወሰላም። ይታገዛል። ከማንም አይደለም የመጣው፣ ከጀርባው ኸይር ሊኖረው ይችላል። አላህ እኔን አይበድለኝም፣ አሳልፎ አይሰጠኝም፣ ሜዳ ላይ አይጥለኝም ብሎ ትዕግስት ያደርጋሉ። አላህ በትዕግስታቸው ደግሞ ይመነዳቸዋል። ሌላው ኸይር ነገር ያገኛል። ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው ሰፈር አይረብሽም፣ መንደርም አይረብሽም። ትላልቅ ጫማዎችን ገዝቶ አይዘልም። መኪና ገዝቶም ሰፈር አይረብሽም። ድምፁንም ከፍ አድርጎ አይጮህም። በገንዘቡ ልክም አያወራም ሙእሚን የሆነ ሰው። አንዳንድ ሰዎች ገንዘባቸው ሲጨምር በገንዘባቸው ልክ ነው የሚያወሩት። ሼክ አለ፣ ደረሳ አለ፣ አባት አለ፣ እናት አለች አይሉም። በገንዘባቸው ልክ ስልክም ሲያወራ፣ ቤትም ሲያወራ፣ ለቅሶ ቤትም ሲያወራ፣ ሰርግ ቤትም ሲያወራ፣ ቀብር ላይም ሲያወራ በገንዘቡ ልክ ያወራል። ጩኸቱ ራሱ በገንዘቡ ልክ ነው የሚሆነው። ነቢዩ አለይሂ ሰላቱ ወሰላም ለሙእሚን ግን አሉ ሁሉ ነገር ኸይር ነው አሉ። ኸይር ሲያገኝም ደግሞ አልሐምዱሊላህ ይላል። ማን ነው የሰጠው? አላህ Subhanahu Wa Ta'ala ምስጋና ይድረሰው። ከፈለገ ነገ ያችን ልብስ አንስቶ ለሌላ ሰው ጉብ ያደርጋታል አላህ። በቃ ረበሽ ካረል፣ ቀወጥ ካረለ፣ ጮህ ካረል፣ ሙእሚኖችን አዛረር ጋር ያነሳና ለሌላ ሰው ይሰጠዋል። በየመንደሩ ጫት ጀርባ ላይ ይዘህ ትዞራለህ። ይኸው ለሙእሚኖች ሁሉ ነገር ኸይር ነው አሉ ነብዩ አለይሂ ሰላቱ ወሰላም። ሙሲባ ቢያገኛቸው ሰብር ያደርጋሉ። ሐታ ነብዩ አለይሂ ሰላቱ ወሰላም እኮ ሙቶ ሰሃቦቹ ሰብር አላደረጉም እንዴ? ከነብዩ ሞት በላይ ሙሲባ ይመጣበታል በሙስሊም ላይ? አይመጣም። ከአላህ መልእክተኛ ሞት በላይ ሙሲባ አይመጣም። ነብዩ አለይሂ ሰላቱ ወሰላም ሙሲባ የደረሰበት ሰው የኔን ሞት አስታውሶ ይረጋጋ አሉ የአላህ መልእክተኛ። የኔን ሞት አስታውሳችሁ ሰብር አድርጉ አሉ። አትረብሹ። የኔ ጀግና አትበል፣ የኔ አንበሳ አትበል፣ የኔ ሸበላ አትበል፣ የኔ ቀኝ እጅ የተቆረጠብኝ አትበል። ነብዩ አለይሂ ሰላቱ ወሰላም ለቅሶ የምታስለቅስ ሴት፣ የምትረብሽ ሴት ዱንያ ላይ ተውበት አድርጋ ወደ አላህ እስካልተመለሰች ድረስ የእሳት ልብስ ለብሳ ጀሃነም ትወርዳለች አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ለሙእሚን ሁሉ ነገሩ ኸይር ነው። በቃ ምንም ችግር የለም። ኸይርም ተገኘ አልሐምዱሊላህ፣ ሸርም መጣ እንደው አላህ ከዚህ በላይ አትፈትነኝ፣ አታዋርደኝ፣ ሰብር አደርጋለሁ፣ የማልችለውን ነገር አታሸክመኝ ብሎ አላህ ላይ ትዕግስት ያደርጋሉ፣ ይመነዳሉ።
إنما يوفى الصابرون أجرهم بغير حساب።
እነዛ ትዕግስት የሚያደርጉ ሰዎች ምንዳቸው ያለምንም ሂሳብ ነው የሚከፈሉት ይላል አላህ Subhanahu Wa Ta'ala። ስለዚህ እነዚህ እንዲህ አይነት ሙሲባ ደርሶባቸው ትዕግስት የሚያደርጉ ሰዎች አበስራቸው፣ የሰብረኞች ደሞዝ የሚከፈለው ያለምንም ገደብ ነው ይላል አላህ Subhanahu Wa Ta'ala። የሰው ልጅ ሰላት እንደዚህ ከሰገድክ 27 ደረጃ፣ ሰላት እንደዚህ ከሰገድክ 25 ደረጃ፣ ሐሙስ የጾመ ሰው እንዲህ ይሆንለታል፣ የአረፋ ቀን የጾመ እንደዚህ ይሆንለታል። ሰብረኞች ግን ያለምንም ደሞዝ ያለምንም ሂሳብ ደሞዝ እንከፍላቸዋለን ይላል አላህ Subhanahu Wa Ta'ala። ሰብር የሌለው ሰው እንዴት ተነስቶ ሁሌ ላይ ይሰግዳል? ሰብር የሌለው ሰው እንዴት ቀዝቃዛ ሰውነቱ ላይ ያፈሳል? ሰብር የሌለው ሰው እንዴት ተነስቶ ሁሌ ወደ መስጊድ ይመጣል? ሰብር የሌለው ሰው እንዴት ቁርአን በመቅራት ይዘወትራል? ሰብር የሌለው ሰው እንዴት ሐጅ ያንን ድካም ይጨርሳል? ይሰቃያል፣ ይረበሻል፣ ይጨንቀዋል ሐጁ እስከሚያልቅ ድረስ። እንዲህ ሐጅ ብሎ ማለት ይሄ ነው እንዴ? ሲቃይ አይደል እንዴ ይላል። ሙእሚን የሆነ ሰው ግን አላህ ያዘዘው ትእዛዝ ኸይር እንጂ ሸር እንደሌለው ያውቃል። ሰብር ያደርጋል። በቃ ትዕግስት የሚያስፈልጋቸው ኢባዳዎች አሉ። ትዕግስት ያደርጋል፣ ይዘወትራል። ከዛ በኋላ መጨረሻ አላህ ያለምንም ሂሳብ ግን ደሞዝ እከፍለዋለሁ አለ አላህ Subhanahu Wa Ta'ala። አላህ ደሞዝ ያለምንም ሂሳብ ከሚከፍላቸው ሰዎች አላህ ያደርገን። አላህ ሌላም የቁርአን አንቀጹ ላይ ምን ይላል?
ولمن صبر وغفر إن ذلك لمن عزم الأمور።
ትዕግስት ያደረገ ሰብር ያደረገ፣ ይህ ነገር ትዕግስት ማድረግና ሰብር ማድረግ ከትላልቅ ስራና እድል ከሚያስገኝ ነገር ነው ይላል አላህ Subhanahu Wa Ta'ala። አረ ትልቅ ደሞዝ ከሚያስከፍል ነገር ነው። ሰው ሙሲባ ይደርስበታል። ሰብር በቃ ከአላህ ነው የመጣው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነብዩ አለይሂ ሰላቱ ወሰላም የሆነ ነገር አንድ ሰው ሲደርስበት ኢና ሊላሂ ወኢና ኢለይሂ ራጂዑን ይበላሉ ነብዩ አለይሂ ሰላቱ ወሰላም። አላህ በተሻለ ነገር ይተካለታል። ትዕግስት ብሎ ማለት ልክ ሙሲባው በመጣበት ሰዓት ነው ሰብር የሚባለው እንጂ አንድ ሰው ልብሱን መቅደድ ካለበት ቀዶ፣ ሰውን መደብደብ ካለበት ደብድቦ፣ ታግሎ ምን ብሎ ከደከመው በኋላ መጥቶ ኢና ሊላሂ ወኢና ኢለይሂ ራጂዑን ቢል አይሆንም። ሰብር ብሎ ማለት ልክ ሙሲባው ከች ስትል በመጀመሪያው መሰበር፣ በቃ ቆም ብሎ ማሰብ። ለቅሶ ቤት እኮ እየተረበሸ ነው በአሁኑ ሰዓት። ሴቶቹ መናገር እስኪያቀታቸው ድረስ አልቅሶ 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 ሐታ ወገባቸው ላይ ልብስ ያስራሉ ለማልቀስ፣ ለማለት፣ ለመረበሽ፣ ለመቀወጥ፣ አላህን ለማመጽ፣ ነብዩን ለማመጽ አለይሂ ሰላቱ ወሰላም፣ ጎረቤትን ለመረበሽ ይዘጋጃሉ። አልቅሶ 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 ጉሮሯቸው ሲዘጋ ሰብር አረግሽ፣ አልሐምዱሊላህ ሰብር አድርጌያለሁ ትላለች። የቱ ጋር ነው ሰብርሽ? የቱ ጋር ነው ኢማንሽ? የቱ ጋር ነው አኽላቅሽ? የቱ ጋር ነው አደብሽ? የማይሞት የለም። እና አይሻ አልረበሹም እኮ ነብዩ አለይሂ ሰላቱ ወሰላም ሲሞቱ። ፋጡማ ወይ አባቴ ጭንቀት አለች። لا كرب بأبيك بعد اليوم አሏት ነብዩ አለይሂ ሰላቱ ወሰላም። በአባትሽ ከዛሬ በኋላ ጭንቀት የለባቸውም አሏት ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ ያ ረሱል ሰለላሁ ዐለይሂ ወሰለም የጌታቸውን ጥሪ አከበሩ። እሺ ብሎ ሄዱ። ያ የጅብሪል ጓደኛ ውብ የሆኑት ሰው ነብዩ አለይሂ ሰላቱ ወሰላም ለሰው ልጆች ራህመት ተደርጎ የተላኩ የተዋቡ የሆኑ ሰውዬ የጌታቸውን ጥሪ እሺ ብሎ ሄዱ አለች። ተመልከት። ለሰሃቦቹ ውስጣችሁ እሺ አለቻችሁ፣ እጃችሁ በነብዩ አለይሂ ሰላቱ ወሰላም አፈር ደፍታችሁ መጣችሁ አለች። ተመልከት። አዎ የአላህ ትእዛዝ ነው። መንደር አልረበሸች፣ ሰፈር አልረበሸች፣ ልብሷን አልቀደደች፣ እየየው አላለች። በቃ ነብዩን አለይሂ ሰላቱ ወሰላም ወስዶ ቀበሩ አይደለ? የጌታቸውን ጥሪ አከበሩ፣ ሄዱ። እንደሚሞቱም ሲናገሩ ነበር ነብዩ አለይሂ ሰላቱ ወሰላም።
إذا جاء نصر الله والفتح።
إذا جاء نصر الله። ተመልከት። ያን ቁርአን ሲፈስሩ ሰሃቦቹ ሲጠየቅ አብዱላህ ኢብን አባስ የነብዩ አለይሂ ሰላቱ ወሰላም የእድሜ ማብቂያቸው መቃረቡን ያሳያል። ነብዩ አለይሂ ሰላቱ ወሰላም እስትግፋር አብዛ ተባሉ። የአላህ መልእክተኛ ዝግጅት፣ استعداد፣ ለአኺራ ዝግጅት፣ ሻንጣን ማዘጋጀት፣ መሳፈሪያ ማዘጋጀት። ያው የአኺራው ማዕናት ይግባችሁ። ሰው ዛሬ አዲስ አበባ ሊሄድ ወይም ደግሞ ሳውዲ ሊሄድ ሻንጣ ይዘጋጃል፣ ብር ይዘጋጃል፣ ትኬት ይቆረጣል፣ ቪዛ ይዘጋጃል አይደል? ለአኺራ ነብዩ ዝግጅት አደረጉ። በቃ ያ ዝግጅት ምንድነው? አላህን መፍራት፣ ኢባዳ ላይ መጽናት። ዝግጅት አደረጉ። እሺ ብሎ ወደ አኺራ ሄዱ ነብዩ አለይሂ ሰላቱ ወሰላም። ነብዩ ሄደዋሉ። ነብዩን የሚያመልክ ያው ነብዩ ሞቱ። አላህን የሚያመልክ ግን إن الله حي لا يموت። አላህ የማይሞት የሆነ ጌታ ነው። በቃ ነብዩ አለይሂ ሰላቱ ወሰላም በመሞታቸው በመገደላቸው ወደ ኋላ ይመለሳሉ እንዴ ይላል አላህ።
وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين.
ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين አለ አላህ Subhanahu Wa Ta'ala። ነብዩ عليه الصلاة والسلام ቢገደሉ ቢሞቱ ወደኋላ የሚመለስ አካል ካለ አላህን አይጎዳውም፣ ነፍሱን ነው የሚጎዳው። ትዕግስት የሚያደርጉና ሰብር የሚያደርጉ ሰዎች ደግሞ አላህ ይመነዳቸዋል። አላህን የሚያመሰግኑና አላህን የሚያመልኩ ሰዎች ይላል አላህ ቁርአን ላይ። ነብዩ عليه الصلاة والسلام ብዙ ሐዲሳቸው ላይ ተናግረዋል። ንጽህናን መጠበቅ ከኢማን አካል ነው አሉ ነብዩ عليه الصلاة والسلام። ወልሐምዱሊላህ አልሐምዱሊላህ ብሎ መዘከር ተምለውል ሚዛን ሚዛንን ትሞላለች አሉ ነብዩ عليه الصلاة والسلام። ወሱብሃንአላህ ለጌታዬ ጥራት ይገባው ማለት፣ ወልሐምዱሊላህ ለአላህ ምስጋና ይድረሰው ማለት ተምለአኒ ይሞላሉ፣ አው ተምላው ወይም ደግሞ ትሞላለች ማ በይነ ሰማዋት ወልአርድ በሰማይና በምድር መካከል ያለውን ትሞላለች ምንዳዋ አሉ ነብዩ عليه الصلاة والسلام። ወሰላቱ ኑሩን አሉ፣ ሰላት ደግሞ ብርሃን ነው አሉ ነብዩ عليه الصلاة والسلام። የቂያማ ቀን ብርሃን ይሆንለታል ሰላቱን በስነ ስርዓት የሚሰግድ ሰው። ሰላቱ ያማረችለት ሰው የቂያማ ቀን ብርሃን አለው ከፊት ለፊቱ። ዱንያም ላይ ያበራል የሙእሚን ፊት፣ ዱንያም ላይ ኸይር ይታይበታል። አላህን የመፍራት ምልክት ይታይበታል። ጋጠወጥነት አይታይበትም። ሰላቱ ያማረችለት ሰው፣ ሰላቱ የተዋበች ሰው አኽላቁ ይስተካከላል፣ ባህሪው ይስተካከላል፣ አበላሉ ይስተካከላል፣ አነጋገሩ ይስተካከላል። ካፉ የሚወጣውን ነገር ያውቃል። ሰላቱ የተስተካከለችለት ሰው ሰላት ኑር ነች አሉ ነብዩ عليه الصلاة والسلام። والصدقة برهان አሉ፣ ሰደቃ ደግሞ ብርሃን ነች አሉ ነብዩ عليه الصلاة والسلام። والصبر ضياء አሉ፣ ሰብር ደግሞ ታበራለች ዲያ ነች አሉ ነብዩ عليه الصلاة والسلام። والقرآن حجة لك أو عليك አሉ ነብዩ عليه الصلاة والسلام። ቁርአን ደግሞ በአንተ ላይ ይመሰክርብሃል ድብና አድርጎ ወይንም ደግሞ የቂያማ ቀን ይመሰክርብሃል አሉ ነብዩ عليه الصلاة والسلام። ቁርአንን ሲቀራው የነበረ ሰው፣ ቁርአን እንቅልፍ የከለከለው ሰው፣ ለቁርአን ጊዜና ቦታ የሰጠ ሰው፣ ቁርአንን ያከበረ ሰው፣ በቁርአን የተመራ ሰው፣ ለቁርአን እጅ እግሩ የሰጠ ሰው የቂያማ ቀን ከች ይልለታል፣ ሁጃ ይሆንለታል አሉ ነብዩ عليه الصلاة والسلام። የቂያማ ቀን የአላህ ቃል ደግሞ ሁጃ የሆነለት ሰው ነጃ ይወጣል ወይንም ደግሞ ይመሰክርበታል። ዞር ብሎም አላየኝም፣ አልገባውም፣ ቁርአን አልቀራኝም፣ አላስተነተነኝም።
وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون.
فنبذوا وراء ظهورهم واشتروا به ثمنا قليلا ይላል አላህ። ቁርአንን ጀርባቸው ላይ የጣሉ ሰዎች፣ ዱንያን የገዙበት ሰዎች ጀሃነም ይበላቸዋል ነው የሚለው አላህ Subhanahu Wa Ta'ala። ቁርአን ደግሞ የቂያማ ቀን ሁጃ የሆነበት ሰው ወደ ጀሃነም ነው የሚነዳው። የአላህ ቃል የመሰከረበት ሰው አሊፍ ትቁምተኛ አያቅ፣ ጀናባ አወራረድ አያቅ፣ የእናት አባት ሐቅ አያቅ፣ ስለ ወለድ አያቅ፣ ስለ ዚና አያቅ፣ ስለ ሽርክ አያቅ፣ ስለ ቢድዓ አያቅ፣ ስለ ተውሂድ አያቅ፣ አልገባውም። ቁርአን የቂያማ ቀን ድብና አድርጎ ይመሰክርበታል። አላቀውም ይላል። ቁርአን የመሰከረለት ሰው የበላይ ነው። ቁርአን የመሰከረበት ሰው የጀሃነም ነው። ነብዩ عليه الصلاة والسلام የተናገሩት ሐዲስ ነው። ወይ በአንተ ላይ ይሆናል ወይ ለአንተ ይሆንልሃል አሉ ነብዩ عليه الصلاة والسلام። እያንዳንዱ ሰው ያነጋል አሉ ነብዩ عليه الصلاة والسلام በዚህ ሐዲሳቸው። ከቤቱ ይወጣል። كل الناس يغدو ይወጣል። ካፊርም በለው ሙስሊምም በለው ማታ ሲጠጣ ይታደራል፣ ሲበላ ሲቃም ሲጫጨስ ያድራል። ሙእሚኑ ደግሞ ያ ረብ ይላል። እንቅልፍ የለ።
تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون.
تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون ይላል አላህ። ከሞቀው ፍራሽ ከዛ ብርድ ልብስ ገልበብ አድርጎት ይነሳሉ ሙእሚኖቹ። አላህን ደግሞ ፈርቶም ከጅሎም ይጠይቁታል ሌሊት። ያ ደግሞ ሲያንኮራፋ ሲንደላቀቅ ሲገለባበጥ ያድርና ጠዋት አንግቶ ሁሉም ከቤቱ ይወጣል አሉ ነብዩ عليه الصلاة والسلام። ከዛ በኋላ ነፍሱን ሽጦ የሚመለስ አለ አሉ ነብዩ عليه الصلاة والسلام። ለጀሃነም በቃ ሽጧት ወደ ቤት ይመለሳል። نعوذ بالله من هذا። በቃ ለጀሃነም ሐራም የለ፣ ሐላል የለ፣ ዝሙት የለ፣ አጅነቢ ያለማየት የለ፣ ከሴት ጋር መቀላቀል የለ፣ የሰው ክብር የለ፣ ወለድ መብላት የለ፣ ማጭበርበር የለ፣ ሸር የተባለ ነገር አይቀረውም። አተራምሶት ነፍሱን ለጀሃነም ሽጦ ይመለሳል አሉ ነብዩ عليه الصلاة والسلام። ለጀሃነም መስዋዕትነት ከፍሏት አቀብሏት ወደ ቤቱ ይመለሳል አሉ። ያ ደግሞ ሙእሚኑ ከቤቱም ሲወጣ በጥንቃቄ ነው የሚወጣው። በቃ بسم الله توكلت على الله ولا حول ولا قوة إلا بالله።
اللهم إني أعوذ بك أن أظلم أو أظلم أو أجهل أو يجهل علي። ያ ረቢ በአንተ ላይ ተመክቻለሁ፣ ሰዎች ላይ ድንበር ከማለፍም ድንበር ከሚታለፍብኝም ከመበደልም ከመበደልም ጠብቀኝ፣ ሐቅ ላይ አጽናኝ ጌታዬ፣ ለኢባዳ ወፍቀኝ ብሎ ከቤቱ ይወጣል። በሄደበት እየዘከረ ተውበት እያደረገ ሰዎችን ወደ ኸይር እያመላከተ ከሸር እያስጠነቀቀ እየቀራ እያስቀራ እየነገደ ሰደቃ እየሰጠ ዘካ እያወጣ ኸይርን እያስፋፋ ነፍሱን ለጀነት ሸምቷት ይመለሳል አሉ ነብዩ عليه الصلاة والسلام። ከሁለት አንዱ አይቀርም፣ ወይ ለጀሃነም ሽጦ ይመለሳል፣ ወይ ለጀነት አቀብሏት ይመጣል። ኢማም ሙስሊም ዘግቦታል። ስለዚህ ማሲያን ራሱ ያለ መስራት ነፍስያን እዛ ላይ መገደብ የሰብሩ ቁንጮው ይሄ ነው። በቃ ትመጣለች አይደለ? ፊት ለፊትህ አይንን ሰበር ማድረግ ሰብር ነው ይሄ። ዘፈኑ አለ አይደለ? በዚህ በኩል ያለ መስማት ነፍስያን መለስካት አይደለ? ሰብር ነው ይሄ። እዚህ ጋር ሱቅ ላይ ፍሉሱ አለች አይደለ? አዛን ይባላል አይደለ? ጣል አድርጋት መጣህ አይደለ? ሰብር ነው ይሄ። መስጊድ ገብተህ 10 ደቂቃ 20 ደቂቃ ተቀመጥክ፣ ቁርአን ቀላህ አይደል? ቃል አላህ ወቃል ረሱል ሲባል ቁጭ ብለህ አዳመጥክ አይደለ? ሰብር ነው ይሄ። አግዳሃታል። ሰብር የሌለው ሰው ዱንያ ትሸውደዋለች፣ ይሸውዳታል፣ ትሸውደዋለች፣ ይሸውዳታል፣ ይሸውደዋል፣ ሸይጣን ይሸውደዋል፣ ይሸውዳል። ሲሸዋወዱ ተያይዞ የት ነው? ጀሃነም። ሙእሚን ግን ሐቅ ላይ ነፍሱን ያጸናታል። ሁሉ ነገር በአላህ ቀደር እንጂ አይገኝም። በቃ አላህ ሰላት አዟል፣ መሰገድ አለበት። በቃ ሰላት ተትቶ የሚነገድ ንግድ በረካ የለው። ተጭበርብሮ የሚመጣ ርስቅ በረካ የለው። ተዋሽቶ የሚመጣ ርስቅ በረካ የለው። ተሰርቆ የሚመጣ ገንዘብ በረካ የለው። በረካ ያለው ሐቅ ላይ ሲጸና ብቻ ነው። ይህንን የሚያረጋግጡ ሰዎች አላህ ሰብርን የወፈቃቸው ሰዎች ናቸው። ካልሆነማ ነብዩ عليه الصلاة والسلام እናንተ የሰው ልጆች ወይ አሉ፣ አረ አትቸኩሉ፣ አትፍጠኑ፣ ርዝቃችሁን በሐራም አትፈልጉት አሉ ነብዩ عليه الصلاة والسلام። ሰብር አድርጉ፣ ትዕግስት አድርጋችሁ ጠብቁ። እያንዳንዱ ሰው ከዱንያ የሚወጣው አሉ የአላህ መልእክተኛ ምኑ ሲያልቅ ነው? ርስቁ ሲያልቅ ነው። በቃ የተወሰነው የተመደበልህ አይቀርም፣ አትቸኩል። በዚህ አጭበርብረህ፣ በዚህ ወለድ ገብተህ፣ በዚህ ለባንክ አከራይተህ፣ በዚህ ሪባን ስሙን ቀይረህ ለመጠቀም አትሞክር። ተጽፏል። ምን ታገኛለህ? ምን ትበላለህ? ምን ትጠጣለህ? መቼ ትሞታለህ? ማንን ታገባለህ? ስንት ልጅ ትወልዳለህ? ሁሉ ነገር ተጽፏል። ሰብር አድርጓል ነብዩ عليه الصلاة والسلام። አትቸኩል። ነፍስን ስራ ታስይዛት፣ ሸይጣንን ስራ ታስይዝ፣ አታቅርበው። أعوذ بالله من الشيطان الرجيم በል። አላህ የወሰነልህ ውሳኔ የሚረዝቅን ርዝቅ ሳትጨርሱት ከዱንያ አትወጡም። ስለዚህ ሰብር አድርጉ። ሆዳችሁ ውስጥ የሚገባውን ነገር በሐራም አትፈልጉ አሉ ነብዩ عليه الصلاة والسلام። ስለዚህ እነዚህ ሁሉ ኸይር ሰብር ያስፈልገዋል። የሙእሚን ጉዳይ ሁሉ ነገሩ ኸይር ነው። ሸር የሚግጠመው ኸይር ነው ጀርባው። ሙሲባ ሲመጣ ዛሂረን ስናየው ሙሲባ ነው፣ ሸር ነው። ከጀርባው ግን ኸይር አለው አሉ ነብዩ عليه الصلاة والسلام። ለምን የሚወዳት እናቱ ስትለየው አንጀቱ እርር ብትልም አይኑ ብታለቅስም ሰብር ያደርጋል፣ አይረብሽም። አላህ ጥሩ ምንዳ ይከፍለዋል። የሚወደው ልጁ ደግሞ ተለይቶት ወደ አኼራ ሲሄድ እየየው አይልም፣ ሙሲባ ነው፣ ሰብር ያደርጋል። አላህ ደግሞ የተሻለ ነገር ይተካለታል። ገንዘቡም ሲጠፋበት አይታነቅም። ገንዘብ ሲጠፋ ምናምን ገመድ ያዘጋጁና ትላልቅ አባቶች አዑዙ ቢላህ ነፍሱን በራሱ ያጠፋ ሰው የጀሃነም ነው። ጀሃነም ላይ ሁሌ ነፍሱን እንዳጠፋ ነው የሚኖረው። ገንዘብ ምናምን የሆነ ነገር በዚህ አንዱ በጥፊ ሲለው፣ በዚህ አንድ የመንግስት የሆነ ነገር አምጣ ሲለው ጭንቀውና ወጥቶ ክርር ያደርጋታል ነፍሱ። ሰብር የለማ፣ ጭንቀት፣ ሸይጣን ቤት ሰርቶበታል። ምንም እኮ የለም። ነብዩ عليه الصلاة والسلام በዚህ ካፊሮች ሲያባሯቸው ሐታ እኮ አጎታቸውን መጥቶ ሙሽሪኮቹ አረ ይሄ ሙሐመድን ስርዓት አስይዝልን عليه الصلاة والسلام፣ አባቶቻችን ተሳደበ፣ ጌቶቻችንን ሰደበብን፣ ዝምድናን ቆረጠብን፣ ለያየን፣ ከፋፈለን አሉ። ተመልከት ነቢዩን عليه الصلاة والسلام አረ ከፋፈለን ምን አደረጉ? አምላኮቻችን እየተሳደበ ነው። ነቢዩ እኮ አልተሳደቡም። አታምልኳቸው አቅም የላቸውም ነው በቃ። ዝምድናን ቆረጠ የሚሉትም ከአላህ ውጭ ያለ አካልን አታምልኩ ስላሏቸው ነው። አረ ረበሸን የሚሉትም አላህን ብቻ ያዙ ስላሉ ነው። ምንም አላደረጉም። ነቢዩ عليه الصلاة والسلام መጧ አረ ስርዓት አስይዝልን ከፋፈለናል። ለነቢዩ عليه الصلاة والسلام አቀረበላቸው። እንዲህ እየተባልኩ ነው እንዴት ይሻላል ሲላቸው ነቢዩ عليه الصلاة والسلام አለቀሱ። አብሽር አላቸው። ይኸው ያላመነው ሙሽሪኩ ሰውዬ ማለት ነው አጎታቸው አቡ ጣሊብ፣ አብሽር፣ ማንም አንተ ጋር አይደርስም። እነዚህ ጠማሞች እነዚህ ሙሽሪኮች አንተ ጋር አይደርሱም፣ ሐቅም መብትም አይኖራቸውም። እኔ አፈር ውስጥ ገፍቼ እስክደፋ ድረስ ባለበት ነገር ቀጥል አላቸው ለነብዩ عليه الصلاة والسلام። አድርግ ዳዋን፣ አላህ የሰጠህን መልእክት አስተላልፍ። ለራሱ ግን አላህ ሂዳያን አልወፈቀው። አጎቴ ወይ እባክህን እባክህን ላኢላሃ ኢለላህ በልልኝ አላህ ዘንድ እከራከርልሃለሁ ሲሉት ነብዩ عليه الصلاة والسلام መጥፎ ጓደኛ መጥፎ ዘር አስቸጋሪ ነው። መጥቶ የአባት የእናትህን የአብዱል ሙጠሊብን ሃይማኖት ጥለህ ትሞታለህ አሉት። ተመልከት፣ አረ ክብርህን ታጣለህ እንደ ሲሉት በነበረበት ሃይማኖት ሞተ። ጀሃነም እየበላቸው ነው። እንግዲህ ነብዩ عليه الصلاة والسلام እንደው እሳት ቀለለችለት አሉ ነብዩ عليه الصلاة والسلام። ተቀነሰለት። ሁለት ተረገሶቹ መካከል የጀሃነም ፊት ተተክሎለታል። ከዛ በኋላ ጭንቅላቱ ይንተከተካል አሉ ነብዩ عليه الصلاة والسلام። አላህ ከጀሃነም እሳት ይጠብቀን።
ስለዚህ ኸይር ስራ ላይ መጽናት የሙእሚኖች ባህሪ ነው። ካልሆነማ አላህ Subhanahu Wa Ta'ala ቁርአን ላይ ምንድን ነው የሚለው?
ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين.
ከሰዎች መካከል አላህን ዳር ላይ ሆኖ የሚያመልኩት አላህ ይጠነቀቃሉ። ኸይር ሲያገኛቸው አቤት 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 ጀማ አወል ሰፍ ይገባሉ አለ። በቃ ጥማር በሰቅሎታል። ኸይር አለ፣ በዚህ ልጅ አለ፣ ሚስት አለች፣ ገንዘብ አለ፣ መኪና አለ፣ ምናምን ድርጅቱ ጓደኛ አለ፣ በቃ ይገባሉ አለ። በቃ አላሁ አክበር ኹሹ ራሱ በቃ የተስተካከለ ነው። መስጊድ በር ዞር ብል እንጂ አንተ እየገባው ነው መስጊድ ምናምን አወል ሰፍ አንተ የኔ አይደል ወንበሩ ምናምን ጭቅጭቁ ራሱ መከራ ነው። ለሰደቃም ቦታ የሆነ ሰው ሲሞት 100,000 ብር ነው ይቻለው እኔ አለው አቤት ምናምን ይላሉ። ለመስጊድስ አንድ 3 ሚሊዮን ብር ሰጣለሁ ይላሉ። ነሻጣ አላቸው ኸይር ሲያገኛቸው። ሙሲባው ከች ስትል እንቀለበ አላ አቅበይህ ይላል። በቃ አላህ ይገለበጣል። በቃ ሙሲባ መጣ፣ መስጊድ ሲገባ ተሰደበ፣ መስጊድ ሲገባ መስጊድ በመግባቱ ተተች አይደለ? ሰደቃ በመስጠቱ በዲኑ ላይ ሙሲባ መጣ አይደለ? እንቀለበ አላ አቅበይህ አለ አላህ፣ ይገለበጣል አለ። خسر الدنيا والآخرة ذلك هو الخسران المبين አለ አላህ። ይህ ሰውዬ የወደመ ሰው ነው። ይህ ነው ኪሳራ ብሎ ማለት አለ አላህ። በምቾት ጊዜ መስጊድ ቁርአኑ ምኑ ምኑ ልክ ሙሲባ ሲመጣ ግን ዞር ይላል። አያዋጣም ይሄ ነገር። ሙናፊቆቹ እኮ ኸይር ነገር ሲያገኙ ነብዩ አለይሂ ሰላቱ ወሰላም ወይኔ ከነሱ ጋር በሆነ ኖሮ ይላሉ። ያቺ ምርኮ ገንዘቧ ትገኛለች፣ ድል አለ ምናምን በሆነ ኖሮ ይላሉ። ሸር ነገር ሲሆን ኖሮ ተጠነቀቅናት አይደለ ቀረን በቃ ነጃ ወጣን ይላሉ። የሙናፊቆችና የካፊሮች ባህሪ ይሄ ነው። ገንዘብ ሲያገኝ ኢማኑ ይጨምራል። ኢማኑ ትፏፏለች፣ ኢማኑ ተቅዋው፣ እስትግፋሩ አንገቱን ደፍቶ ተስቢሁን እንደዚህ አድርጎ ይላሉ። አላሁ አክበር ገንዘብ ጨምራለች። ገንዘቡ ሲቀንስ ደግሞ ኢማኑ ይገፍፋል። በየመንገዱ ተቀምጦ ሴቶችን መተቸት ይጀምራል። ሴቶቹን ማየት ይጀምራል። እንትና ወለደች፣ እንትና አገባች፣ እንትና እንደዚህ ያለች ወሬ ነው፣ በቃ ባዶ ይሆናል። ሙእሚኖቹ ግን አገኙም አላገኙም ሐቅ ላይ ይጸናሉ፣ አላህን ያመልካሉ። አገኙም አላገኙም። ስለዚህ ይህ ሰብር የሚባለው ነገር በጣም ቦታ ያለውና አንገብጋቢ የሆነ ጉዳይ ነው። በጣም ብዙ ሐዲሶችን ተናግረዋል ነብዩ አለይሂ ሰላቱ ወሰላም። ለአንድ ሰው አልተሰጠም ኸይር ነገር ከሰብር በላይ ከትዕግስት በላይ። ቀናቶች በተፈራረቁ ቁጥር አዳዲስ ነገሮች ይመጣሉ። ዲንህም ላይ ይሁን ዱንያም ይሁን ቤተሰብ ላይ ይሁን ሰውነት ላይ ይሁን አካል ላይ ይሁን በሽታ ይሁን ምን ይሁን ይመጣል። ዱንያ የፈተና ሀገር ነች። ከሰራነው በደል ግፍን አንጻርም ይመጣል። አላህ ከምትሰሩት ስራ ነው ይላል።
وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير.
ሙሲባ ያገኛችሁም በሚሰሩት ስራ ነው። እንደውም አብዛኛው ይቅር ብለናችሁ ነው ይላል አላህ Subhanahu Wa Ta'ala። እንደው አብዛኛው ታልፎ ነው። የሰው ልጅማ በሰራው ነገር ቢያዝ ኖሮ ምድር ላይ ማንም አይንቀሳቀስም ነበር ነው የሚለው አላህ Subhanahu Wa Ta'ala። በምንሰራው ግፍ በደል አላህ ምንዳው የሚከፍለው ቢሆን ኖሮ ማንም አይኖርም ነበር ምድር ላይ ይላል። ወይንም ደግሞ ከኢማን ጥንካሬ የተነሳ ኢብትላ ይመጣባል፣ ፈተና ሙሲባ ይመጣል። በዛ ነገር ሰብር አድርጎ ከአላህ ጋር የተገናኘ ሰው ትልቅ ምንዳ አለ። እንደፈለገ ግን የሚከረባበት ከሆነ ዛሬ እኮ 30 80 ዓመት ሰግዷል የሚባለው ሰውዬ ጴንጤ መጥቶ ኢየሱስ ምናምን ብሎ 20 ሺህ ብር 30 ሺህ ብር ሲሰጥ ወይንም ደግሞ ሲቅለሰለስ ይሄ ነገር እንዴት ነው ባካችሁ? ባህሪያቸው ሲያይ እኮ እንደው ነብዩ ጋር ሲወራ የነበረው ነገር እኮ ተመሳሳይ ነው እሳቸው ጋር ያለው ይላል። ለጴንጤ እኮ ነው። ምን ስለሰጠው ነው? ፈረንካ 5 ሜትር ዘይት አለች፣ 100 ኪሎ ዱቄት ይሰጣል። እዚህ የሆነ ነገር ያደርግና ላ ኢላሃ ኢላላህ ወላሂ እነዚህ ሰዎች ሐቅ ላይ ሳይሆኑ አይቀሩም ይላል። አዑዙ ቢላሂ ሚን ሃዛ። ከዲነል እስላም ውጭ ለምን በእግሩ ቅርና በአፍንጫው ተገልብጦ ኸይር ስራ አይሰራም? ከዲን እስላም ውጭ ላኢላሃ ኢለላህ የሌለው ሰው ጀነት ይገባል እንዴ? አይገባም። ነብዩ አለይሂ ሰላቱ ወሰላም ካፊሮቹ ኸይር ስራ ይሰራሉ አሉ። በሚሰሩት ስራ ደሞዛቸው የሚከፈላቸው የት ነው? ዱንያ ላይ ይከፈለዋል። አኺራ ላይ ግን ድርሻ የለውም አሉ ነብዩ አለይሂ ሰላቱ። ጴንጤ እንኳን በሁለት እግሩ ቅር ተገልብጦ እንኳን ጭንቅላቱ ላይ ኸይር ስራ ቢሰራ ማፊ ፋይዳ ከፍሯል በአላህ ላይ።
وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما.
وما قتلوه وما صلبوه ولكن شبه لهم የተባለ እያመለኩ ነው ኢሳን። አልገደሉትም፣ አልሰቀሉትም፣ ነገር ግን ተመሳስሎባቸው ነው አለ አላህ።
በል እንደውም አላህ ወደ ራሱ ወስዶታል ኢሳን። አላህ የቂያማ ቀን ሲደርስ ይመጣል። አረ ኢሳ ቁርአን ላይ እኮ እኔን አታምልኩ አላህን አምልኩ እያለ ነው። ያንን አንድ የሆነውን አላህን አምልኩ እያለ ነው። ኢሳ ደግሞ ተወልዷል እያልክ የመርየም ልጅ ነው እያልክ አይደል እንዴ? እንዴት የተወለደ ሰው፣ የተሰቀለ ሰው፣ የተገረፈ ሰው እንዴት አምላክ ሊሆን ይችላል? አምላክ ይገረፋል ይሰቀላል እንዴ? እሱን የሚሰቅለው እሱን የሚገርፈው ማን ነው እንዴ? አንተ ስራ አስኪያጅን ኃላፊን ትገርፋለህ እንዴ? አላህ የሚሰቀልም የሚገረፍም የሚወገርም አይደለማ። የሚገረፈው የሚሰቀለው የሚወገረው እኮ ከላይ ሌላ አካል ያለበት አካል እኮ ነው እንጂ እንዴት አምላክ ሰው ይገረፋል? ይህንን ሰውዬ ገንዘቧን ዘይቷን የሆነ ነገር ሲቅለሰለስ ኢየሱስ የሚለውን ሰውዬ ማሻአላህ አላህ ይጨምርላችሁ ሰው እኮ ወላሂ የጀነት ሳይሆን አይቀርም ይላል። አበደን የጀነት አይሆንም ካፊር አበደን። የካፊር ኩፍር ላይ የሚጠራጠር ሰው ራሱ እስልምናው ይፈርሳል። አላህ ለካፊሮች ጀሃነምን አዘጋጅቻለሁ ለሙእሚኖች ጀነት አዘጋጅቻለሁ እያለ አይደል እንዴ? ይህንን ስንል ቁርአኑን ማዕና እናሳጠዋለን። ካፊር የጀሃነም ነው። ምንም ይስራ ምንም ምንም፣ ይኸው እንደነገርኳችሁ ነው። ለውን በሁለት እግሩ ይቅርና በጭንቅላቱ ተደፍቶ ኸይር ስራ ቢሰራ የለም ባዶ። በአላህ ላይ ያመነ ሰው ትንሽ እንኳን ቢሰራ ጥሩ ምንዳን ያገኛል። አቂዳ ያለው ሰው፣ ውስጡ የተስተካከለ ሰው፣ ከሽርክ የጸዳ ሰው፣ ከሽርክ የነጻ ሰው። ዛሬ እኮ ሴቶቻችን ጴንጤዎች በየጊዜው ገንዘብ እየሰጡ የሚወስዳቸው እኮ እስልምና የለም ውስጣቸው ላይ ባዶ። አላህ የለ፣ ነብዩ የለ፣ ሰሃቦች የለ፣ ቁርአን የለ፣ ሐዲስ የለ። ጫፊ መቆጫ ላይ ቀጥቅጣ እያቀበለች ትኖርና ጴንጤው መጥቶ ይወስድብሃል፣ ይነጥቀዋል። ቁርአን አልቀራች፣ ሐዲስ አልቀራች፣ መስጊድ አታቅ። ደግሞ ለምን ሆንሽ ምናምን ስትል እና ማን ያግባን እኛን እንደዚህ ቁመን እንቅር። ኧረ እባክሽ ቁመሽ ብትቀሪ እኮ ይሻልሻል። ባታገቢ ይሻልሻል እኮ ምንም ችግር የለው። ባታገቢና ቁመሽ ቀርተሽ እኮ ከአላህ ጋር ብትገናኝ ጀነት ነው የምታገኘው። ዱንያ ላይ ከፍረሽ ግን ብትሞቺ ምን ያገኝሻል? ጀሃነም ያገኝሻል። ስለዚህ ኸይር ላይ መጽናት የሙእሚኖች ትልቅ መሳሪያቸው ነው። ኸይር ላይ መጽናት የተነጠቀ ሰው ኸይርን በሙሉ የተነጠቀ ሰው ነው። አላህ ደግሞ የተወሰነ ጊዜ በልጅነት ተመልኮ በሽምግልና የሚካድ አይደለም። አላህ ደግሞ ዛሬ ተመልኮ ነገ የሚካድ አይደለም።
واعبد ربك حتى يأتيك اليقين.
واعبد ربك حتى يأتيك اليقين አላቸው ለነብዩ عليه الصلاة والسلام። ሞት መጥቶ እስኪወስድህ ድረስ ሌት ተቀን ልፋ አላቸው ለነብዩ عليه الصلاة والسلام። ስለዚህ ሰብር የሚባለው ነገር ትልቅ ቦታ ልንሰጠውና ሊያንገበግበን የሚገባ ጉዳይ ነው። ሐቅ ላይ መጽናት፣ ዲን ላይ መጽናት፣ እስልምና ላይ መጽናት፣ ሰላት ላይ መጽናት፣ ዘካ ላይ መጽናት። ዘካ ራሱ እኮ በጣም በጣም የኛ ሀብታሞች በጣም በጣም ግራ ከመገባታቸው የተነሳ ዘካ ራሱ ይሰለቻል። አላህ ሰጥቶታል እኮ የአላህ ሐቅ ነው፣ ለምስኪኖች ስጥ ተብሏል። ዘካ በስነ ስርዓት አስቦ አያወጣም። አወጣን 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 ሰለቸን እኮ ይላል። ምስኪኖቹን ፊታቸውን አየን ገባን ወጣን፣ ኧረ እባካችሁ please በቃ አትጠጉኝ፣ ሰጠን እኮ አይበቃም እንዴ ይላል። ሙእሚኖች ግን ሰብራላቸው በየዓመቱ ይሰጣሉ። ተው በየዓመቱ የግዴታውን ተውና በየቀኑ ወጪ ያደርጋል። የራበውን ያበላሉ፣ የበረደውን ያለብሳሉ፣ የታመመውን ያሳክማሉ፣ ማግባት ያቃተውን እንዲያገባ ያነሳሳሉ፣ መስጊድ ሲያስፈልግ ያሰራሉ፣ ውሃ መቆፈር ካለበት ይቆፍራሉ፣ ዝምድና መቀጠል ካለባቸው ይቀጥላሉ። ሌት ተቀን ትክክለኛው እምነት የገባቸው ሰብር ያላቸው ሀብታሞች ከስራ ይወገዱ። ግራ የገባቸው ሀብታሞች ግን ይረብሻል። 100 ሚሊዮን ብር አለው አይደለ? ምናልባት 1 ሚሊዮን ብር ማውጣት ግዴታ ይሆንበታል። 10 ብር ይዞ መጥቶ መስጊድ ላይ በር ላይ ቆመና ረመዳን ላይ ተሰለፍ በዚህ ና ና ና በዚህ አንተ አትረብሽ፣ አንተ ኡስታዝ ግባ እንጂ በዚህ በኩል እያለ አንዳንድ ብር እያከፋፈለና በቃ ዘካ ጨርሷል። ቁርአን ያቅ ይሄዳል። አረ ዘካ አወጡ እንዴ አጂ? አዎ ስንት ብር አወጡ? 10,000 ብር እኮ ሺህ ሰው አይሆንም እንዴ አከፋፍዬ እኮ ነው የመጣሁት ይላል። ምስኪን የራስህ እኮ አይደለም፣ ጀሃነም ትበላሃለች። ዘካ በስነ ስርዓቱ አውጣ ይግባ። ስለዚህ ኸይር ስራ የሚባለው ነገር ቁንጮው ምንድነው? ሰብር ነው። ሰብር የሌለው ሰው ተደነባብሮ ተረባብሾ ነው የሚኖረው። ስለዚህ ሰብር የሚባለው ነገር ወሳኝ አንገብጋቢ የሆነ ነገር ነው። ለሁላችንም ሰብር አላህ ይስጠን፣ ትዕግስት አላህ ይስጠን፣ ማሲያ የምንርቅበትን ብርሃን አላህ ይስጠን፣ እውቀት አላህ ይስጠን። በሰማነው የምንጠቀም አላህ አድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።